በእንስቶች የመከበብ ምስጢር ምን ይሆን? ሁሌም በእንስቶች ወይም ደግሞ ሁሌም በሴቶች፣ አንዳንድ ወንዶች አሉ ሁልጊዜ በሴት ልጅ የሚከበቡ፣ ሁልጊዜ በቆነጃጅቶች ዙሪያ የማይጠፉ፣ እነሱ እንኳን እነሱ ራሳቸው ከቆነጃጅቶቹ ቢጠፉ እንኳን ቆነጃጅቶቹ አሳደዋቸው የሚመጡ፣ ሁልጊዜ አብረዋቸው መሆን የሚመኙ አይነት ወንዶች አሉ። ግን ምንድን ነው? በጣም ይገርማል። በጣም ትልቅ መታደል ነው ማለት በየደረሰበት ስፍራ ሁሉ ሴቶች ጣፋጭ ምግብ እንዳሸተቱ ንቦች እላይታች ከበው የሚረባረቡበት አይነት ወንድ ማለት ነው። አንተ ምን አይነት ወንድ ነህ? ሴቶች የሚረባረቡብህ፣ ቆነጃጅቶች በዙሪያ የሚከቡህ አይነት ወንድ ነህ ወይስ ደግሞ ፉንጋ የተባለችዋን እንኳን ወደ አንተ ማጥመድ ከብዶ ይሆን? ምን አይነት ወንድ ነህ? እስኪ ራስክን አስሰው። ዛሬ በእንስቶች የመከበብ ምስጢር ምንድን ነው የሚለውን ነገር እናወራለን። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። በእርግጥ ትልቅ መታደል ነው ማለት በእንስቶች በቆነጃጅቶች መከበብ በጣም ትልቅ ትልቅ ጸጋ ነው። የዚህ ጸጋ ባለቤት ሆኖ መገኘት በጣም የሚገርምና የሚያስደንቅ ነገር ነው። ምንም እንኳን የአብዛኞቻችሁ ወንዶች ፍላጎት ይሄ ቢሆንም በገሃዱ ዓለም በጣም ጥቂቶች ብቻ ናቸው ጥበቡን በተግባር ላይ ሲያውሉት የሚታዩ ወይም ደግሞ ሴቶችን በዙሪያቸው የሚያደርጉ በጣም ትንሽ ወንዶች ናቸው። የብዙ ወንዶች ፍላጎት ነው፣ ግን የትኛውም ወንድ ያን ነገር ይፈልገዋል። ብዙ ወንዶች መካከለኛው የውበት ደረጃ እንኳን አላት የተባለችውን እንስት እጃቸው ውስጥ ለማስገባት በጣም ይቸግራሉ። አቅቷቸው ለሳምንታት ለቀናት ደፋ ቀና ብለው ሳይሳካላቸው ቀርቶ በተስፋ መቁረጥ በሚበሳጩበት ወቅት እነዚህ ጥቂትና ልዩ ሰዎች ግን ያላንዳች እንግልት ያላንዳች ልፋት የፈለጓትን ሴት በእጃቸው ውስጥ ሲያስገቡ፣ በአንድ ሳይሆን በደርዘን እንስቶች ተከበው ሲታዩ፣ ለዚያውም ይህ ቀረሽ የማይባል ወይም ደግሞ ይሄ ውበት አለው የማይባል አይነት ወንድ ሆነ ስትገኝ ደግሞ አስበው፣ በመልክ፣ በሀብት፣ በጸባይ፣ ብቻ በተለያየ ነገር ብዙም እዚህ ግባ የማትባል አይነት ወንድ ሆነ ግን ደግሞ ሴቶች ቀልባቸው ሲያነጣጥርብህ ሲታዩ ምን ምን ቢያስነካቸው ነው የሚል ጥያቄ ማስነሳቱ አይቀርም። እንጠይቃለን። ግራ ይገባና እንዴ ምን አስነክቷት ነው ይችን የመሰለች ልጅ ከዚህ ወንድ ጋር ምናምን፣ ሁላችሁም ብላችሁ ታውቃላችሁ የሚል ነገር ተስፋ አለኝ። እኔ ላለው ምን አስነክቷት ነው ምናምን እንላለን። እንግዲህ ምን እንዳስነካት እሷና እሷ ብቻ ነው የምታውቀው። እንዲህ አይነት ወንዶች የትም ቦታ ያጋጥማሉ። በሚኖሩበት ስፍራ፣ በሚማሩበት ትምህርት ቤት ወይም በሚሰሩበት መስሪያ ቤት ውስጥ ያሉ እንስቶች ያውቋቸዋል። ያለምንም ማንገራገር ያቀርቧቸዋል። ታዲያ ይህ ምትሃታዊ ምስጢር ምን ይሆን? እስኪ ራስክን ጠይቀው። ትምህርት ቤት ላይ ሆን elementary፣ high school፣ ኮሌጅ፣ ብቻ ዩኒቨርሲቲ፣ የተለያየ ቦታ ላይ በቃ በእንትን በሴት የሚከበቡ ወንዶች አሉ። እኔ እኮ ምንድን ነው ነገራቸው ምናምን ትላለህ። አንዷ ስትርመጠመጥለት አንዷ እንደጠየቀችው እንዳፈቀረችው እያወቀች አንዷ ትጠይቀዋለች። ትምህርት ቤት life ላይ እንኳን አንዷ በቃ ሁሉም ፉን በቃ ልሙትልህ ሄድኩኝ ምናምን የሚሉለት ወንድ አለ። ምንድን ነው ሚስጥሩ? ምን ይሆን እስኪ? በእርግጥ ሳይታወቃቸው በስራ ላይ የሚያውሉት ቢሆንም መሰረታዊ የማማለል ቴክኒክ ነው። እነዚህ ወንዶች አንዳንዴ ቴክኒክ እንጠቀም ወይም ደግሞ ላማልል ላማላት ብለው ሳይሆን የሆነ በጣም ከመለማመዳቸው የተነሳ፣ ሴትን ልጅ ለመቅረብ በጣም ብዙ ቪዲዮዎች ከመስማታቸው ሊሆን ይችላል፣ መጽሐፍ ከማንበባቸው፣ ብቻ የሴቶችን ስነ ልቦና ከመረዳታቸው የተነሳ እንትናን ላማላት ወይም ደግሞ እንትናን ለእኔ ላድርጋት ብለው እንኳን ባያደርጉት የትኛዋም ሴት በጓደኝነት፣ በእህት በወንድምነት፣ just በ friend ዝም ብሎ ጓደኝነት ስትቀርበው ያን ነገር ሳያስበውም ሆነ አስቦት ያደርገዋል። በዚህ ጊዜ ሴቷ የእሱ ወንድምነት ምን ያደርግልኛል፣ እኔ ባልነቱ ነው እንጂ ፍቅረኝነቱ ነው እንጂ እያለች ወደ ፍቅር ትቀየራለች። ከቴክኒኮቹ ውስጥ ደግሞ አንዱና ዋነኛው ለየት ያለ አቀራረባቸው ነው። እነዚህ ወንዶች በጣም ለየት ያሉ ናቸው። ከሌላው ወንድ ይለያሉ። ዋናው ጉዳይ ሴቶች ድንቅ መሆናቸውን እንዲሰማቸው ማድረጉ ላይ ነው። ምክንያቱም አብዛኞቹ ሴቶች የሚጠሉት ነገር ቢኖር በአልጋ ላይ ጨዋታ ወይም ደግሞ በግንኙነቱ ወቅት ስሜት ተጋግሎና የተራበ ተኩላ ይመስል ሁል ጊዜም እንዴት ነው ይሄ የሚልከሰከስን አይነት ወንድ በፍጹም በፍጹም አይፈልጉትም። ወንድ ልጅ ፍላጎት የማስተናገድ ሲሆን ከዚህ ይልቅ በጓደኝነትና በወዳጅነት መንፈስ የሚቀርባቸውን ወንድ ለመቀበል በጣም ይቀላቸዋል። ቶሎ ብሎ ወደ አልጋ ጨዋታ ከሚጠይቃት ወንድ ይልቅ ቀደም ብሎ እሷን በጥሩ mood መቅረብ፣ በቃ ደስ በሚል ሁኔታ በጓደኝነት፣ በወዳጅነት፣ በወንድምነት mood ቢቀርባት ያንን ወንድ የማፍቀር እድሏ ሰፊ ነው። ለዛ ወንድ የመማረክ እድሏ፣ ለዛ ወንድ የመውደቅ እድሏ ሰፊ ነው። ማለትም አቀራረብ መሆን ያለበት ልጅቷን ልክ ቀደም ባለ ጊዜ የምታውቃት የድሮ ጓደኛ በአጋጣሚ ያገኘህ እንደሆነ አስመስለህ መቀበል ነው። በወዳጅነት መንፈስ ተላብሰህ መጠጋትና ዋናውን የጨዋታ ሚስጥር ይሄ ነው። ዋናው የጨዋታ ሚስጥር፣ ዋናው ጥበቡ ይሄ ነው። ሁልጊዜም እንተዋወቅ ምናምን የተለመደ ነገር አታድርግ። ከዛ ይልቅ የሆነ ጊዜ እንደምታውቃት አይነት ሴት ቀለል አድርገህ ራስህን እንዴት ነሽ ምናምን ብለህ የሆነ እንደምታውቅ በጣም ነው የምትደነግጠው። መቼም ልትረሳ አትችልም። Even እንኳን ጓደኛ ፍቅረኛ መሆን ባትችል እርግጠኛ ሆኜ ነው የምነግርህ አትረሳህም። እንዲህ ምን አይነት ልጅ ነው እንደው ከሆነ ሰው ጋር ተመሳሳይ የሚገርም ልጅ እኮ ነው ሰላምታው፣ እንዲህ ድንገት እኮ መንገድ ላይ ያስደነገጠኝ እንዴት ነሽ ብሎ ምናምን ትልሃለች። ግን እስኪ እንተዋወቅ እናት፣ እንትን እባላለሁ፣ ማን ነው ስምሽ፣ እንትን ነው የምኖረው፣ እንትን ነኝ፣ እንዲህ ነው የምሰራ እያልክ ዝም ብለህ ይሄ የህይወት ታሪክን ስትሞት መቃብር ላይ የሚነበበውን አይነት ታሪክ በዛ መንገድ አትተዋወቃት። በዛ መንገድ መተዋወቁ ምንም እንትን የለውም፣ ምንም ፋይዳ የለውም ላንተ። ምንም እንኳን ልጅቷ ላንተ አዲስ ብትሆንም የማስመሰል ቴክኒክህ ድሮ በጣም ትወዳት የነበረች ፍቅረኛ ከጠፋች በኋላ ዳግመኛ ስታገኛት የሚሰማህን አይነት ስሜት ማንጸባረቅና ተመሳሳይ ስሜት በእሷም በኩል እንዲፈጠር ማነቃቃት መቻል ነው። ይሄን ካደረግክ እርግጠኛ ሆኜ የምነግርህ ሁሉም ቆንጆ ሴቶች በአንተ ዙሪያ ናቸው። ሁሉም ውብ የተባሉ ሴቶች፣ ሁሉም ያደነቃቸው፣ ሁሉም ዳሌ ያላቸው፣ ሁሉም እንዲህ ናቸው እንዲህ ናቸው ብሎ የሚላቸው ሴቶች በዙሪያ ይከቡሃል፣ ይርመሰመሳሉ። አገር ያወቃቸው ሴት አማላይ ወንዶች ይህን ዘዴ በሚገባ ነው የሚጠቀሙበት፣ በሚገባ በስራ ላይ ያውሉታል። ለዚህ ነው ሁሌም በእንስቶች የሚከበብ ቆንጆ ወንድ ብለን የምንለው። ቆንጆ ስል በመልክ ሳይሆን ሁልጊዜም በሴቶች በእንስቶች የሚከበብ ጀግና ወንድ በደንብ አድርጎ አማላይ ወንዶች የሚያደርጉትን ወይም አማላይ ወንድ ምንድን ነው የሚለውን ነገር በደንብ አድርጎ ይሰራበታል። አማላይ ወንድ ማለት ቅንድብ መቀንደብ ላይሆን ይችላል። ቅንድባችሁን አሁን የምትቀነደቡ ወንዶች አሉ። ቅንድብህን መቀነዳደብ ምናምን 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 አይደለም። ግን አማላይ ምንድን ነው የሚያደርገው የሚለውን በደንብ መጠቀም የምትችል ከሆነ፣ ጎበዝ ወንድ ከሆንክ፣ እንዳልኩ የምትተዋወቅበትን መንገድ ድሮ እንደምታውቃት ጓደኛ አድርገህ በነፃነት ቅረባት። በቃ የሆነ በጣም ነፃ ሆነህ መቅረብ አለብህ። ካለበለዚያ ግን ማለት የሆነ ግዳጅ ነው የሚመስል። በቃ መቼ ነው እንተዋወቅ ምናምን ስትል በእንደዛ በማለት ውስጥ ጊዜህን ትፈጃለህ። ግን እንደምታውቃት አይነት ሆነህ በሰላም ሰላምታ አቅርበላት ደስ በሚል ሁኔታ አውርተሃት ምናምን ስቃችሁ ከተጫወታችሁ እርግጠኛ ነኝም በእርግጠኝነት የምነግርህ እሷ አንተ ሳትፈልግ ራሱ ወደ ፍቅር ትቀይረዋለች፣ ታፈቅርሃለች፣ ትወድሃለች። ሁሉም ሴቶች አንተን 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 ይላሉ። አስገራሚው ነገር ደግሞ ይህ ዘዴ በሁሉም ሴቶች ላይ የሚሰራና ለውጤት የሚያበቃ መሆኑ ነው። ይህ ዘዴ ለአንድ ለሆነች ለሳራ ወይ ደግሞ ለሆነች ለሰብለ አይደለም የሚሰራው፣ ለሁሉም ሴቶች እርግጠኛ ሆኜ እነግርሃለሁ ይሰራልሃል። ማንንም ሰው ስትቀርበው ደስ ሲል፣ ለምሳሌ ወንድ ጓደኛህን እንኳን እኮ ስትቀርበው አይደለም፣ ወንድ ጓደኛህን በደስ በሚል mood እንደምታውቀው ነፃ ሆነህ ስትቀርበው የእሱ ጓደኝነት እኮ ይለያል። ድሮ እኮ ስንተዋወቅ እንደዚህ እንደዚህ አድርጎኝ እንደዚህ እንደዚህ ተዋውቆኝ በጣም እኮ ምርጥ ነው ይልሃል። ማንም አይረሳህም። ስለዚህ ሴት ልጅ ደግሞ እንዴት ልትረሳህ ትችላለች? እንኳን ተቃራኒ ጾታ ተመሳሳይ ጾታም ሊረሳህ አይችልም። በዚህ መንገድ ከቀረብክ በጣም ውጤታማ ነው። ሌላው ቀርቶ ማንም ወንድ አይደፍረኝም ብላ የምታስበው ልበ ሙሉዋን ውብ ቆንጆ እንኳን በዚህ አቀራረብ ልቧ መሸፈቱ አይቀሬ ነው። እውነታው ደግሞ ዘዴው ከእንስቶች መሰረታዊ ስነ ልቦናና ስሪት ጋር የጠበቀ ቁርኝት አለው። ምንም የተዋጣላትና ኮስታራ ሴት ብትሆንም እንኳን ይሄኛው ደካማ ስነ ልቦናዋ ነው። ይሄ በጣም የተዋጣላት ማንም የማይቀርባት በቃ የንጉስ ልጅ ትሁን የማንም ልጅ ትሁን ምንም ትሁን ቤተሰቧ የትኛውም አይነት background ይኑረው እሷ የትኛውም አይነት background ይኑራት፣ ግን ይሄ ደካማ ጎኗ ነው። ድሮ እንደምታውቃት እንተዋወቅ ስትላት ደሟን ነው የምታፈለው። ስልክሽን ስጭኝ እያልክ ደሟን አታፍለው። Just ስታገኛት ፈታ ብለህ እንዴት ነሽ ሰላም ነው ምናምን በላት። በድንጋጤ ሰላም ትልሃለች ሳታስበው። በድንጋጤ ሰላም ካለች በኋላ ሁሌም እንድታስብህ ታደርጋታለህ፣ ታስብሃለች። ስለዚህ አንተ ይህን ዘዴ ከተጠቀምክ የትኛዋም ቆንጆ ሴት በአንተ ስር መርመጥመጧና አንተን አንተን ማለቷ የማይቀር ነገር ነው። ተግብረው። ሁሌም በእንስቶች የሚከበብ ሰው ትሆናለህ። ሁልጊዜም በሴቶች የሚከበብ ኩሩ፣ ጀግና፣ ተወዳጅ ወንድ ትሆናለህ። ሁሉም ሴቶች የሚያወሩልህ፣ ሁሉም ሴቶች ስላንተ መነጋገሪያ የምትሆን አይነት ወንድ መሆን ትችላለህ። ግን እስኪ የትኛው ወንድ ነህ አንተ? Comment ላይ እስኪ ጻፉ። የትኛው አይነት ሴቶች የሚከቡ አይነት ወንድ ነህ? ወይም ደግሞ just ፍቅረኛ የሆነ ያለህ or ደግሞ እንዴት ነው ሴቶች እየራቁህ ምናምን ያስቸገሩህ አይነት ወንድ ከሆንክ ይህን ዘዴ ተጠቀመው። ቀላል ነው። በጣም ቀላል ነገር ነው። ምንም የምታወጣበት እንትን ነገር የለም። ከገንዘብህን ጉልበትህን ብዙ ያን ያክል የማያደክም ነገር ነው። የሚያደክምህን ነገር አታድርግ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለ መጻፋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ።